እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በደቡብ ጎንደር በነበረው ጦርነት ብቻ ከ4 ሚሊዮን ብር በላይ የሚገመት ሀብት እንደወደመበት የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የተጎዱና የወደሙ ቅርሶችን የሚያጠና ኮሚቴ መዋቀሩም ተነግሯል። ትውልደ ስዊድናዊው ጋዜጠኛ ዳዊት ኢሳቅ ኤርትራ ውስጥ በመሰረተው ሲቲት በተሰኘ ጋዜጣ ላይ በኤርትራ ፖለቲካ ተሃድሶ እንዲደረግ የሚጠይቅ ዘገባ ከጻፈ ከጥቂት ጊዜ በኋላ በጎርጎሮሳውያኑ መስከረም 23 ቀን 2001 ዓ.ም መታሰሩ ይታወቃል። እንደ ጋዜጠኛ ዳዊት ኢሳቅ ሁሉ ወደ 20 የሚሆኑ ጋዜጠኞችና ፖለቲከኞች ለ20 ዓመታት ታስረው ያሉበት አይታወቅም። የደቡብ ሱዳን ዋነኛ የፖለቲካ መሪዎች የገዛ ሀገራቸውን ይዘርፋሉ፣ ሀገሪቱ እንዳትረጋጋ ብሎም ድህነት አዘቅት እንድትገባ ከፍተኛ አስተዋጽኦ ማድረጋቸው በምርመራ ደርሼበታለሁ ሲል የመንግስታቱ ድርጅት አስታወቀ። ዜናው በዝርዝር። በደቡብ ጎንደር በነበረው ጦርነት ብቻ ከ4 ሚሊዮን ብር በላይ የሚገመት ሀብት እንደወደመበት የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የቢሮው ምክትል ኃላፊ ዶክተር አበበ ባዬ ዛሬ በጽህፈት ቤታቸው እንዳሉት ህወሓት በጦርነት ይዟቸው በነበሩና አሁንም በያዛቸው የአማራ ክልል አካባቢዎች ባህላዊና ሃይማኖታዊ ቅርሶች ወድመዋል።
በክልላችን አጠቃላይ ከ23 በላይ የሃይማኖት ተቋማት ጉዳት ደርሶባቸዋል። አንዳንዶቹ በቋሚ ቅርስነት የተመዘገቡ ናቸው፣ አንዳንዶቹ ያልተመዘገቡ ናቸው። ለምሳሌ ያህል በጮጮ መድኃኔዓለም ያው መሳሪያ በመተኮስ ጉዳት አድርሷል። በደቡብ ጎንደር ደግሞ በበርካታ አካባቢዎች የቤተ ክርስቲያኖች ላይ ጉዳት አድርሷል። የባህልና ቱሪዝም ቢሮዎች በርካታ ሰነዶችን ጭምር በማጥፋት የቤተ ክህነት ጽሕፈት ቤቶች እንደዚሁ ብዙ ጉዳት አድርሶባቸዋል። በአጠቃላይ በደቡብ ጎንደር ማለት ነው ከ4.2 ሚሊዮን ብር በላይ የሚጠጋ ገንዘብ እንዲወድም አድርጓል።
የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ እንደተናገሩት በአሁኑ ሰዓት የላሊበላ አብያተ ክርስቲያናት በህወሓት ቁጥጥር ስር ናቸው። ቅርሶቹ ከባድ መሳሪያ ተኩስ ድምፅ ጉዳት ሊደርስባቸው ይችላል ብለዋል።
ላሊበላ አብያተ ክርስቲያን ያው በዓለም ቅርስ እንትን የተመዘገበ ነው ዩኔስኮ። እዚህ አካባቢ ከባድ መሳሪያዎች ይተኮሳሉ። ያው ከባድ መሳሪያ ሲተኮስ በቅርሶች ላይ ጉዳት አለው። ድምፁ ራሱ የቆየ ቅርስ ከመሆኑ የተነሳ crack ሊፈጥር እንደሚችል ይጠበቃል። ግን መጠኑ እስካሁን አይታወቅም። በክልል ደረጃ ቡድን አቋቁመናል። ያ ቡድን አሁን እየዞረ እያጠና ነው። ግን ይህ አካባቢ በእነሱ ስር ስላለ ይሄ ነው ብሎ በግልጽ quantify ወይ qualify አድርጎ የጉዳት መጠኑን ለማሳየት የምንችልበት ground አሁን የለንም። ወደፊት ግን እናደርገዋለን መለቀቁ ስለማይ
በተለይ በአብዛኛው የላሊበላ አካባቢ ነዋሪ ከቅርሱ ጋር በተያያዘ ኑሮውን እንደሚመራ የተናገሩት ዶክተር አበበ የቱሪስት ፍሰቱ በመቋረጡ በአካባቢው ከፍተኛ ኢኮኖሚያዊ ቀውስ ደርሶበታል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አበበ ባዬ የተጎዱና የወደሙ ቅርሶችን የሚያጠና ኮሚቴ መዋቀሩን ዛሬ በቢሮአቸው ለጋዜጠኞች ገልጸዋል። ኤርትራ ለ2 አስርተ ዓመታት አስራ የያዘችውን ትውልደ ኤርትራዊ ጋዜጠኛ ዳዊት ይስሐቅን እንድትፈታ የስዊድኑ ጠቅላይ ሚኒስትር ስቴፈን ሎቨን ጠየቁ። የስዊድን ዜግነት ያለው ኤርትራዊ ጋዜጠኛ ዳዊት ይስሐቅ እንዲለቀቅ የጠየቁት አንድ መንግስታዊ ያልሆነ የስዊድን የእርዳታ ድርጅት ለ20 ዓመታት በኤርትራ እስር ላይ የሚገኝ ጋዜጠኛ ዳዊት ይስሐቅ ላይ የሚደርሰውን የሰብአዊ መብት ጥሰት የስዊድን መንግስት እንዲያጣራ ሲል ጥያቄ ካቀረበ በኋላ ነው። የኤርትራ መንግስት ከ20 ዓመታት በፊት መስከረም ወር ውስጥ ከአሰራቸው ወደ 20 የሚሆኑ የካቢኔ ሚኒስትሮች፣ የፓርላማ አባላትና ከጋዜጠኞች መካከል ጋዜጠኛ ዳዊት ኢሳቅም አንዱ ነው። ዳዊት ኢሳቅ ከታሰረ ዛሬ 20 ዓመት ሆነው፣ በጣም ረጅም ጊዜ ነው ሲሉ በማህበራዊ መገናኛ ዘዴዎች ላይ ያሰራጩት የስዊድኑ ጠቅላይ ሚኒስትር መንግስታቸው ለበርካታ ጊዜ ስለ ጋዜጠኛው ጉዳይ በትጋት እየተከታተለ ቢሆንም ምንም ውጤት አላገኘም፣ ግን ጥረታችን ይቀጥላል፣ ተስፋ አንቆርጥም ሲሉ አስታውቀዋል። ይህ በእንዲህ እንዳለ የስዊድን አቃቤ ሕግ ባለስልጣናት ዓለም አቀፋዊ ኃላፊነታቸውን በመጠቀም በዳዊት ይስሐቅ ላይ የተፈጸሙ ወንጀሎች የመጀመሪያ ምርመራ እንዲከፈት ጠይቋል። ባለፈው ዓመት ጥቅምት ወር ለስዊድን ባለስልጣናት ተመሳሳይ ጥያቄ የቀረበ ቢሆንም አቃቤ ሕግ ወንጀል መፈጸሙን ለማመን የሚያስችል ምክንያት ቢኖርም ለምርመራው ተግባራዊ እንቅፋቶች አሉ በማለት ክስ ለመክፈት ፈቃደኛ አልሆነም ነበር። ትውልደ ስዊድናዊው ጋዜጠኛ ዳዊት ኢሳቅ ኤርትራ በመሰረተው ሲቲት በተሰኘው ጋዜጣ ላይ ኤርትራ ውስጥ የፖለቲካ ተሃድሶ እንዲደረግ የሚጠይቅ ዘገባ ከጻፈ ከጥቂት ጊዜ በኋላ በጎርጎሮሳውያኑ መስከረም 23 ቀን 2001 ዓ.ም መታሰሩ ይታወሳል። ጋዜጠኛ ዳዊት ኢሳቅ ከታሰረ ጀምሮ ከእስር እንዲለቀቅ የስዊድን መንግስትን ጨምሮ የተለያዩ ዓለም አቀፍ ሰብአዊ መብት ተሟጋቾች የኤርትራን መንግስት ቢወተውቱም የኤርትራ መንግስት ጆሮ ዳባ ልበስ ብሏል። ጋዜጠኛ ዳዊት ይስሐቅ ኤርትራ ውስጥ በየትኛውም እስር ቤት እንደሚገኝ የሚታወቅ ነገር የለም። የደቡብ ሱዳን ዋነኛ የፖለቲካ መሪዎች የገዛ ሀገራቸውን ይዘርፋሉ፣ ሀገሪቱ እንድትረጋጋ ብሎም ወደ ድህነት ሀገር ይቅርታ ሀገሪቱ እንዳትረጋጋ ብሎም ወደ ድህነት አዘቅት እንድትወርድ አስተዋጽኦ ማድረጋቸው በምርመራ ደርሼበታለሁ ሲል የመንግስታቱ ድርጅት አስታወቀ። ስዊዘርላንድ ጄኔቫ ውስጥ የሚገኘው የተባበሩት መንግስታት ጽህፈት ቤት ዛሬ በሰጠው መግለጫ የደቡብ ሱዳን የፖለቲካ መሪዎች እንደ ጎርጎሮሳውያኑ አቆጣጠር ከ2018 ዓ.ም ጀምሮ 73 ሚሊዮን ዶላር አዛውረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ በደቡብ ሱዳን ያለውን ችግር ለመቅረፍ 1.7 ቢሊዮን ዶላር የሰጠ ቢሆንም ከተሰጠው ገንዘብ ውስጥ በደቡብ ሱዳን የፖለቲካ መሪዎች ጥቂት መጠን ገንዘብ ተሰርቆ ተዛውሯል ተብሏል። በሌላ በኩል የሀገሪቱ ከድፍድፍ ነዳጅ ዘይት ሽያጭ የምታገኘው ገቢ ግልጽ የሆነ የስራ ሂደትና ገለልተኛ የክትትል ዘዴ ስለሌለው ገንዘቡ የት እንደሚደርስ አይታወቅም ይላል የተባበሩት መንግስታት ድርጅት የምርመራ መግለጫ። በኒውክሌየር በሚታገዝ የባህር ሰርጓጅ ቴክኖሎጂ ምክንያት ተኳርፈው የነበሩት ፈረንሳይና አሜሪካ ሻክሮ የነበረውን ግንኙነታቸውን ዳግም ወደ ነበረበት ለመመለስ እየጣሩ መሆኑ ተገለጸ። በሁለቱ ሀገራት መካከል መቃቃር የመጣው ቻይናን በጥምረት ለመቋቋም በሚል በአሜሪካ፣ በብሪታንያና አውስትራሊያ መካከል ለወታደራዊ ጥምረት የአውካስ ስምምነት ከተፈረመ በኋላ ነበር። ይህ ስምምነት ሊነገረኝ ይገባ ነበር የምትለው ፈረንሳይ ቀደም ብሎ ቴክኖሎጂውን ለአውስትራሊያ ልታቀርብ ተስማምታ ነበር። ይሁንና አውስትራሊያ ስምምነቱን አልፋ ወደ ዩናይትድ ስቴትስ ፊቷን በመመለሷ ፈረንሳይ ክፉኛን አስቆጥቶ ነበር። ዛሬ የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን እና የፈረንሳዩ ፕሬዚዳንት ኤማኑኤል ማክሮን በስልክ ጥልቅ ምክክር ማድረጋቸውን ከሁለቱም የፕሬዚዳንት ቢሮ የወጣው መግለጫ ያሳያል። ከዚህ ሌላ ምክክሩ ሶስት ሀገራት የባህር ሰርጓጅ መርከብ ቴክኖሎጂ ልውውጥ እንዲያደርጉ የሚያስችልም ስምምነት እና ድርድር ማካሄዳቸው ተነግሯል። ወደ ሀገራቸው ተመልሰው የነበሩት በአሜሪካ የፈረንሳይ አምባሳደር በሚቀጥለው ሳምንት ዋሽንግተን ይመለሳሉም ተብሏል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን እና የፈረንሳይ አቻቸው አማኑኤል ማክሮ ደግሞ የፊታችን ጥቅምት ወር መጨረሻ አውሮፓ ላይ
ግርማነሽ መለስ በትግራይ ክልል ከሚገኘው ከእንደርታ ወረዳ በረሃብ ክፉኛ የተጎዳ የ1 ዓመት ከ6 ወር ሕፃን ይዛ ወደ አይደር ሆስፒታል ያቀናችው ለልጇ ምግብ ከተገኘ በሚል ተስፋ ነበር። ግርማነሽ ግን በሆስፒታሉ ብቻዋን አይደለችም። ሰውነቱ የሳሳ፣ አይኑ የጎደጎደና የቆዳ መገርጣት የሚታይበት የ4 ዓመት ልጅ በዚያው በአይደር ሆስፒታል ይገኛል። ወደ አይደር ሆስፒታል ያቀናው ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
ጦርነቱ ተከትሎ በትግራይ በተከሰተው ሰው ሰራሽ ረሃብ በተለይም ከቅርብ ጊዜ ወዲህ በርካቶች ለሞት እየተጋለጡ መሆኑ የተለያዩ መረጃዎች ያመለክታሉ። የትግራይ ክልል ግብርናና ገጠር ልማት ቢሮ እንደሚገልጸው በትግራይ ሽረና አካባቢው፣ ሐውዜን፣ ቆላ ተንቤን፣ ደቡባዊ ዞን ኦፍላና ሌሎች በርካታ አካባቢዎች በረሃብ ምክንያት በመቶዎች የሚቆጠሩ ሰዎች ሞተዋል። መቀለ ከሚገኘው አይደር ሪፈራል ሆስፒታል ያገኘነው መረጃ እንደሚያመለክተው ደግሞ ባለፉት 2 ወራት ብቻ ስድስት ከ5 ዓመት በታች የሆኑ ህጻናት በረሃብ ምክንያት ሞተዋል። በተመሳሳይ ጊዜ 111 ከ5 ዓመት በታች የሆኑ በረሃብ የተጎዱ ህጻናት ወደ ሪፈራል ሆስፒታሉ መጥተው ሕክምና ማግኘታቸው አሊያም እያገኙ መሆኑ ከሆስፒታሉ ሰነዶች ተመልክተናል። የ1 ዓመት ከ6 ወር ህፃን እናት የሆነችው ግርማነሽ መለስ በረሃብ ክፉኛ የተጎዳው ህፃን ልጇ ይዛ በአይደር ሪፈራል ሆስፒታል አገኘናት። ከምኖርበት እንደርታ ወረዳ በረሃብ ምክንያት ሞት አፋፍ ላይ ያለ ህፃን ልጄ ወደ ሪፈራል ሆስፒታሉ ይዤው የመጣሁት ምናልባት ለህፃኑ የሚሆን ምግብ ካገኘው በሚል ተስፋ ነው ትላለች።
ጥሜት እዩ፣ ምግቢ ሕፅረት ኢሎም ቦ ሽኳን ቆልዓ ይኾን ይዋ ንሕና ለስ በቃ ንብረትና ስለ
የልጄ ችግር ረሃብ ነው። የምግብ እጥረት አለን። አይደለም ህፃን ልጅ፣ እኛም ቢሆን የነበረን ስለተዘረፈ ካገኘን እንበላለን፣ ከሌለ ጦማችን ነው የምናድረው። እኔም ምግብ ስለማላገኝ የእናት ጡት ወተት ልሰጠው ወይም ላጠባው አልቻልኩም። ልጄ በረሃብ በጣም ከተጎዳ በኋላ ነው ጨንቆኝ እዚህ ይዤው የመጣሁት።
ድሓር ብጥሜት የውዚ ወፂሑ እኒኦ ስኢሉ ጨኒቕኒ ገላ ኣብዚኦም ፅዮ።
ሌላው በአይደር ሪፈራል ሆስፒታል ሕክምና እየተደረገላቸው ከሚገኙ በረሃብ የተጎዱ ህጻናት መካከል 4 ዓመቱ ባለፈው ሐምሌ እንደሞላው የነገረን ሰውነት መሳሳት፣ አይን ወደ ውስጥ መግባት፣ የቆዳ መገርጣት የሚታይበት ክብሮም ፈቃዱ ነው። የህፃን ክብሮም አባት አቶ ፈቃዱ ገብረ እግዚአብሔር
ኣብቲ ገዛ ሕፅረት ሙሉእ እዩ። ካብዚ ህፃውንቲ ዝምገብሉ ካብ ፃባ ዋላ ካብ ሕምባሻ።
በየቤቱ የምግብ እጥረት አለ። ህጻናት ሊመገቡት የሚችሉ ወተት ይሁን አምባሻ ወይም ሌላ ነገር የለም። እንደ አባት የቀን ስራም ቢሆን ሰርተን ገንዘብ አግኝተን ቤተሰብ እንዳንመራ ስራ የለም። እጃችንና እግራችን አጣጥፈን ቁጭ ብለን ነው ያለነው። እርዳታ ለመጨረሻ ጊዜ የተሰጠን መጋቢት ወር ላይ ነበረ። ከዛ በኋላ የለም።
መጋቢት ሂቦምና ነይሮም፣ በቃ ተሪፉ። ከዚ ካብኡ ለብዚ የለ ሓዲጎም።
ተመሳሳይ ሁኔታ በትግራይ የተለያዩ አካባቢዎች በሚገኙ ሆስፒታሎች እንደሚታይ ከጤና ባለሙያዎች ሰምተናል። በአይደር ሪፈራል ሆስፒታል የህፃናት ሕክምና ክፍል ኃላፊ የሆኑት የጤና ባለሙያው ተክለአብ ገብረ ማርያም በሚሰራበት ሆስፒታል ስላለው ሁኔታ ያስረዳል።
ከ5 ዓመት በታች ነው ያሉት አብዛኛዎቹ እኛ ጋር። የሚያሳዩት ምልክት ደግሞ sunken eye የሚባል አለ። ሰውነታቸው የባበጥ፣ ቀጭን የሆኑም አሉ። አሁን ምን መሰለህ፣ እሱም በቃ ይሄ የምትበላው ከሌለ ወይ ሰውነት ያብጣል ወይ ደግሞ በጣም emaciated ነው የምትሆነው። በቃ ማለት በጣም አጥንትና ቆዳው ነው የቆሩት አሁን ያያቸው ማለት ነው። ከዛ ደግሞ ቆዳቸው ላይ ምልክት አለ፣ እንደ ቁስል ቁስል አይነት ምልክት አለ። በጣም severe acute malnutrition የምንለው ነው ያለው አሁን እኛ ጋር ማለት ነው። እንደ tertiary ማለት ሆስፒታል የምግብ እጥረት ማከም አልነበረብንም። ሌሎች ጤና ጣቢያዎች ነው መታከም የነበረባቸው። አሁን ግን ይህን በጣም ተቆሳቁሎ ስለመጡ ከአቅማቸው በላይ even ጤና ጣቢያዎቹ እህላቸው፣ ምግባቸው ሁሉ ስለአለቃቸው ነው እንደዚህ የሆኑት ማለት ነው።
ከ5 ሚሊዮን በላይ የትግራይ ህዝብ እርዳታ ፈላጊ መሆኑ፣ ከዚህ መካከል ወደ ግማሽ ሚሊዮን የሚጠጋው ህዝብ ደግሞ ረሃብ ላይ እንደሚገኝ ዓለም አቀፍ ተቋማት በቅርቡ ባወጧቸው መግለጫዎች አስታውቀው ነበር። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
በቤንሻንጉል ጉሙዝ ክልል ሁሉንም የፖለቲካ ፓርቲዎች ያሳተፈ የሽግግር መንግስት እንዲቋቋም የቦሮ ዴሞክራቲክ ፓርቲ ጠየቀ። ፓርቲው ጥያቄውን ያቀረበው በክልሉ ሰኔ 14 ቀን 2013 ዓ.ም ድምፅ ባልተሰጠባቸው አካባቢዎች መስከረም 20 ቀን ሊካሄድ የታቀደው ምርጫ በኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ ዳግም ከተራዘመ በኋላ ነው። ነጋሳ ደሳለኝ ተጨማሪ ዘገባ አለው።
የቦሮ ዲሞክራቲክ ፓርቲ ትናንት ባወጣው መግለጫው በክልሉ ከዚህ ቀደም በጸጥታ ችግር ምክንያት ወደ መስከረም 20 2014 ዓ.ም የተላለፈው ምርጫ አሁንም በተለያዩ የጸጥታ ችግሮች ምክንያት እንደማይካሄድና በካማሺና መተከል ዞን የምርጫ ቅስቀሳ ለማድረግ አለመቻሉን ጠቁመዋል። የፓርቲው ፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ለDW እንደተናገሩት ከመስከረም 20 በኋላ የክልሉ ገዢ ፓርቲ ከሌሎች ተፎካካሪ ፖለቲካ ፓርቲዎች ጋር በመሆን መመስረት ያለበት መንግስት የሚያመለክት የህገ መንግስት አማራጮችን ማቅረባቸውን አስረድተዋል።
ምርጫ እስኪካሄድ ድረስ ክልሉን የሚመራ መንግስት መኖር ስላለበት ሶስት ህገ መንግስታዊ አማራጮችን አቅርበናል። አንደኛው በክልሉ ውስጥ የሚንቀሳቀሱ ሁሉንም የፖለቲካ ፓርቲዎች ያሳተፈ የሽግግር መንግስት በክልል ደረጃ እንዲቋቋም ነው። ሁለተኛ በመተከልም በካማሺ ዞንም ከፍተኛ የሆነ የጸጥታ ችግር ስላለ ጠቅላይ ሚኒስትሩና የፌዴሬሽን ምክር ቤት የፌዴራል መንግስት በክልል ጣልቃ በሚገባበት አዋጅ ቁጥር 359/1995 መሰረት ጣልቃ በመግባት ጊዜያዊ አስተዳደር እንዲመሰረቱ ነው። ሶስተኛ አማራጭ ከየትኛውም የፖለቲካ ፓርቲ ገለልተኛ የሆነ የመንግስትን ቢሮክራሲ run የሚያደርግ ባላደራ አስተዳደር እንዲመሰረት የሚል ነው። ሶስቱም ህገ መንግስቱን እና ያለውን አሰራር መሰረት ያደረገ ህገ መንግስታዊ መፍትሄዎች ናቸው ያቀረብናቸው ማለት ነው።
የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ካሚል ሀሚድ በምርጫ ቦርድ በሚወጡ የጊዜ ሰሌዳ መሰረት ምርጫ ይካሄዳል ያሉት ሲሆን ከመስከረም 24 በኋላም አብላጫ ድምጽ ያገኘ ፓርቲ መንግስት ይመሰርታል ብለዋል። መስከረም 20 ምርጫ አይካሄድም የሚል ሀሳብም ከምርጫ ቦርድ እንዳልደረሳቸው ጠቁመዋል። ከዚህ ቀደም በአሶሳ ዞን በተካሄደው ምርጫም የተፈጠሩ የቁሳቁስ እጥረትና ስህተቶችም ከፓርቲው ጋር የሚያያዝ ጉዳይ ሳይሆን ምርጫ ቦርድ በወቅቱ ማስተካከል የሚቻል ጉዳይ እንደነበረም አክለዋል።
እንደ ብልጽግና አቋማችን ምንድን ነው? ምርጫ ቦርድ በሚያወጣው መርሃ ግብር መሰረት ምርጫ መካሄድ አለበት። ምክንያቱም ህዝብ ነገ የሚጠይቀው በአካል ስለሚፈልግ፣ ይሄ ደግሞ ያለው በእኛ ሀገር ስልጣን የህዝብ እስከሆነ ድረስ፣ ምርጫ እስከሆነ ድረስ ደግሞ እኛ ምርጫ ቦርድ በሚያወጣው መርሃ ግብር መሰረት ምርጫ ለማድረግ ዝግጁ ነን። ከዛ ውጭ መሆን ስለማይቻል ማለት ነው። 24 በኋላ መንግስት ይኖራል አይኖርም፣ አንድ በሀገር ደረጃ ብልጽግና አሸንፎ መንግስት ሊመሰርት ነው። ስለዚህ ይሄ ክልል ምን ሄዶ ይሆናል የሚለው ነገር እኮ በዛ መሰረት ምላሽ የሚያገኝ ይመስለኛል በራሴ አስተያየት።
በብሔራዊ ምርጫ ቦርድ የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ታደሰ ለማ በበኩላቸው በጸጥታ ችግር ምክንያት ምርጫ መስከረም 20 እንደማይካሄድ አስታውቀዋል። ምርጫ የሚካሄድበትን ዕለትም ብሔራዊ ምርጫ ቦርድ ለወደፊት የሚወስን መሆኑን ተናግረዋል።
ጳጉሜ ላይ ማካሄድ አልተቻለም። የመስከረም 20ውም የለንበትም። ቀጣይ ብሔራዊ ምርጫ ቦርድ በሚያወጣው schedule መሰረት ነው ያ ምርጫ የምናካሄድ። ከመስከረም በኋላ ምን ሊሆን ይችላል ምናምን የሱ የመንግስት ጉዳይ ነው የሚሆነው።
ሰኔ 14 2013 ዓ.ም በተካሄደው ስድስተኛው ሀገር አቀፍ ምርጫ በአሶሳ ዞን በሁለት ምርጫ ክልሎች ባጋጠመው የድምፅ መስጫ ወረቀትና የኮድ ስህተት የድምፅ አሰጣጥ ሂደቱ ለጊዜው መቋረጡን በወቅቱ ብሔራዊ ምርጫ ቦርድ መግለጹ ይታወሳል። ምርጫ ጋር በተያያዘ ምርጫ የማይካሄድና ከሌሎች ክልሎች በተለየ ሁኔታ የሚራዘም ከሆነ መንግስትና የመንግስት መዋቅር አይኖርም በማለት አንዳንድ የተባሉ በክልሉ ውስጥ የሚንቀሳቀሱ ፖለቲካ ፓርቲዎችና ግለሰቦች ግጭትና ሁከት ለመቀስቀስ እየተዘጋጁ መሆናቸውን የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽንና ጠቅላይ አቃቤ ሕግ በማህበራዊ ትስስር ገጻቸው ትናንት ባሰራጩት መረጃ አመልክተዋል። እነዚህ አካላት ከድርጊታቸው የማይቆጠቡ ከሆነ የህዝብ ደህንነት ለመጠበቅ ሲባል እርምጃ እንደሚወሰድባቸውም አክለዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የኢትዮጵያ ዜጎች ለማህበራዊ ፍትህና ነጻነትና እኩልነት የተባሉት ተቃዋሚ የፖለቲካ ፓርቲዎች በመጪው መስከረም 20 ቀን 2014 ዓ.ም በሶማሌ ክልል ከሚካሄደው ምርጫ ራሳቸውን ማግለላቸውን አስታውቀዋል። ከጥቂት ቀናት በፊት የኦጋዴን ብሔራዊ ነጻነት ግንባር ወይም ደግሞ ኦብነግ ተመሳሳይ ውሳኔ አሳልፎ ነበር። ሰለሞን ሙጬ ዝርዝር ዘገባ አለው።
ኢዜማና ነጻነትና እኩልነት ፓርቲ በሶማሌ ክልል በምርጫ እንደማይሳተፉ ሲያሳውቁ ምክንያት ያሏቸው የመራጮች ምዝገባ በችግር የተተበተበ መሆኑን፣ ሂደቱ የምርጫውን ምንነትና ትርጉም የሚያሳጣ ብቻ ሳይሆን ለአንድ ወገን ያደላ መሆኑን፣ ለብሔራዊ ምርጫ ቦርድ ያቀረብነው አቤቱታ ሊፈታ ባለመቻሉ የሚሉ ናቸው። በሶማሌ ክልል የኢዜማ አስተባባሪ አቶ ጥላሁን መልኬ ፓርቲያቸው በ11 የፓርላማ መቀመጫዎች ላይ ይወዳደር ነበር ብለዋል።
ምርጫ ካርድ ያው ቀድሞ ገዢው ፓርቲ እጅ መግባቱ ነው። መጀመሪያም የምርጫ ቦርድ ያስቆመው ነበረ የምርጫ ካርድ እንዲቀየር፣ በአዲስ ካርድ እንዲተካ፣ በ color ኡ ልዩ የሆነ ከዛኛው ቀን ማይመሳሰል ብለን ጠይቀን ነበረ። እሱ ሊሆን አልቻለም። እነሱ የቀየሩት የባህር መዝገብ ነው። መዋቅር የነበረበት የምርጫ ቦርድ መዋቅር ከመንግስት መዋቅር ጋር የተዋሃደ በመሆኑ ነው። ይህም አሁንም ባለፈው አቅርበን ነበር። አሁን ሊቀየር አልቻለም። በሶስተኛ ደረጃ ምንድነው ለመራጮች ምዝገባ ሂደትና የጊዜ ሰሌዳ ማስቀመጥ እና አሁንም በዛው መንገድ መሄዱ ነው። አራተኛ ብሔራዊ ምርጫ ቦርድ በኩል የሰለጠኑ ሰልጣኞች ሳያውቁም የምርጫ ቁሳቁስ ሰነዶች በወረዳና በቀበሌ የመንግስት መዋቅር ሰራተኞች ውስጥ መግባቱ አሁንም ለገዢው ፓርቲ ብቻ የሚያገለግል በመሆኑ ምርጫውን ፍትሐዊነት ጥያቄ ውስጥ ያስገባ በመሆኑ ኢዜማ መስከረም 20 2014 ከሚካሄደው ምርጫ ራሱን አግልሏል ማለት ነው።
ቦርዱ ቀድሞውኑ ያቀረብነውን ቅሬታ ተቀብሎ ማየቱ በጎ ሆኖ ሳለ በምርመራ አገኘሁት ያለው ውጤት አላሳመነንም ያሉት የነጻነትና እኩልነት ፓርቲ ጸሐፊ አቶ ኑሩ ወለላ አሁን በክልሉ በምርጫ መሳተፉ ትርፉ ኪሳራ ነው ይላሉ።
የመራጮች ምዝገባ በአጠቃላይ ሂደቱ ችግር የነበረበት፣ አብዛኞቹ ዜጎች ካርድ ያላገኙበት፣ ነገር ግን ወደ 5 ሚሊዮን የሚጠጋ ካርድ በክልሉ ተሰራጭቷል። እነዚህ ካርዶች በጥቂት ግለሰቦች እጅ ተከማችተው እንደሚገኙ፣ እድሉ ገጥሟቸው የወሰዱ ዜጎችም በሚሊሻ እና በአካባቢ አመራሮች በማስፈራራት ካርዳቸው ተቀምተው ተሰብስቦ በአመራሮች እጅ እንደሚገኝ አጣቅሰን ነበር ቅሬታ ያቀረብነው። ስለዚህ ያንን ምዝገባ ሙሉ በሙሉ ተሰርዞ ምዝገባ ድጋሚ እንዲካሄድ፣ ተባባሪ የነበሩ ምርጫ ቦርዱ በየአካባቢ የመደባቸው የምርጫ አስፈጻሚዎች እንዲጠየቁ እና ሌሎች አዳዲስ የምርጫ አስፈጻሚዎች እንዲተኩ የሚሉ ሁለት demand ኦች ነው የነበሩት። ቦርድ ከ investigation ኑ በኋላ ግን ይህንን እንደማያደርግ ነው በአብዛኛው የገለጸልን።
አቶ ኑሩ እንደሚሉት በቀጣይ የፖለቲካ ስራችንን እያከናወንን ለቀጣዩ ምርጫ ከመዘጋጀት ውጭ ሌላ ምንም አማራጭ የለንም ብለዋል።
እየተወዳደርን ህዝቡን እያነቃን ያለነው የዴሞክራሲ ሂደቱ ላይ የተወሰነ ማሻሻያ ለማምጣት ነው። ከነበርንበት ዝቅተኛ እንደው fair የሆነ ነገር ለማምጣት ነበር እየሰራ ነው የነበረው። ይህ የማይመጣልን ከሆነ ምንም አይጠቅመንም ማለት ነው። ለህዝቡም ለሀገሪቱ ዴሞክራሲ ስርዓትም የሚያመጣው ለውጥ የለም። ስለዚህ እዚህ ላይ መሳተፍ ገንዘብና ጊዜን ማባከን ነው። ምን አይነት impact ይኖረዋል? Necessarily impact እንዲኖረው ብቻ አይደለም። እኛ እዚህ ሀገር ላይ ዴሞክራሲ በማጎልበት ሂደት ላይ እናበረክተው የነበረው ነገር የማይሆን ከሆነ እዛ ጋር ቆም ብሎ ለቀጣይ መዘጋጀት ነው እንጂ necessarily ሶስተኛ ወገን ሌላ አካል የሆነ ነገር እንዲያመጣ ከመጠበቅ አይደለም።
በክልሉ ከተለያዩ የፖለቲካ ፓርቲዎች ቀርበው የነበሩ አቤቱታዎች ችላ የማይባሉ በመሆናቸው በትኩረት አይተናቸዋል ያለው የብሔራዊ ምርጫ ቦርድ በገለልተኛ የሕግ ባለሙያዎች ለ10 ቀናት በየምርጫ ጣቢያዎቹ ማጣራት አድርገናል ሲሉ የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ሰኞ ዕለት በሰጡት መግለጫ ተናግረው ነበር። ይህንንም ለማጣራት እስከ 5 ሚሊዮን ብር ወጪ ተደርጓል ብለዋል። ለፖለቲካ ፓርቲዎቹም ግኝቱ ተገልጾላቸዋል። ችግር የተገኘባቸው 7 የምርጫ ክልሎች ላይም ድጋሚ የመራጮች ምዝገባ ተደርጓል። ነገር ግን በሁሉም ምርጫ ክልሎቹ ድጋሚ ምዝገባ ማድረግ ይገባል ማለታቸው ተቀባይነት የለውም ብለዋል።
ከመጀመሪያው ጊዜ ጀምሮ አቤቱታዎቹን በስነ ስርዓቱ መውሰድ፣ ምርጫ ክልሎቹ ላይ ያሉ አቤቱታዎችን እንዳለ አይቶ መርማሪ አጣሪ ቡድን መላክ፣ አጣሪ ቡድኖቹን ውጤት መስማት፣ ከፖለቲካ ፓርቲዎች ጋር ያንን ውይይት ማድረግ፣ ከዛ አስከትሎ ደግሞ በምርጫ አስፈጻሚዎችና በምርጫ ክልል ደረጃ ያሉ አቤቱታቸውን ለመፍታት በጣም ብዙ ርቀት ቦርዱ ሄዷል ብለን ነው የምናስበው። እንግዲህ በፖለቲካ ፓርቲዎች በኩል በተለየ ሁኔታ መታየቱ አሳዛኝ ነው።
ከሁለቱ የፖለቲካ ፓርቲዎች ቀድሞ በሶማሌ ክልል የሚንቀሳቀሰው ኦብነግ መስከረም 20 በሚደረገው ምርጫ እንደማይሳተፍና ከሂደቱም ራሱን ማግለሉን ማሳወቁ ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ከድሬዳዋ ነዋሪ የኮቪድ-19 መከላከያ የተከተበው 1% ብቻ መሆኑን የከተማ አስተዳደሩ የጤና ቢሮ አስታወቀ። የቢሮ ኃላፊ ወይዘሮ ለምለም በዛብህ ለዶይቼ ቬለ እንደተናገሩት በከተማው በኮቪድ-19 ወረርሽኝ የሚያዘውና በህመሙ ሳቢያ የሚሞተው ሰው ቁጥር ጭማሪ እያሳየ ነው። በድሬዳዋ ምርመራ ከሚደረግላቸው ሰዎች 20% በኮቪድ መያዛቸው እንደሚረጋገጥ ወይዘሮ ለምለም ተናግረዋል። መሳይ ተክሉ ተጨማሪ ዘገባ አለው።
የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ ከባለድርሻ አካላት ጋር ለመወያየት በተዘጋጀው መድረክ ሶስተኛው ዙር የኮሮና ወረርሽኝ በአስተዳደሩ በከፍተኛ ሁኔታ ስርጭቱ መጨመሩን ጠቁመዋል።
በኢትዮጵያ ውስጥ አሁን በሶስተኛው ማዕበል የሚዞረው variant Delta variant መሆኑን የጤና ጥበቃ ሚኒስቴር አሳውቋል። ስለዚህ ይሄን ደግሞ የሚያስረዳን የስርጭት መጠኑ በተለይ በዚች 2 ሳምንት 100% ጨምሯል ማለት ነው። ሆስፒታልም የሚተኙት ቁጥራቸው በዛው መጠን ነው። የሞት ቁጥሩም በ2 ሳምንት ብቻ አምስት ሰዎችን፣ እንደውም አምስቱ ሰዎች በአንድ ሳምንት ውስጥ ነው ያለፉት ማለት ነው። ስለዚህ ድንገት ድንገት ነው የሚሞቱት ወዲያውኑ ማለት ነው። ስለዚህ ሕክምና ጋር ሳይደርሱ የሚሞቱ ቁጥራቸውም ሊጨምር ይችላል። በቀጣይ በዚሁ ከቀጠልን ስርጭቱ በጣም በከፍተኛ ሁኔታ ከዚህ በፊት ከምናውቀው በላይ ስርጭቱ ይጨምራል ማለት ነው። ስለዚህ አሁን በቀን ከዚህ በፊት 10፣ 11 እንደዚህ የምናገኘውን አሁን ከ40 በላይ ታማሚዎችን በቀን እያወጣን ነው።
ኃላፊዋ የህብረተሰቡ ወደ ጤና ተቋም መጥቶ ምርመራ ማድረግ እንደማይፈልግ ጠቅሰው በተለያየ መልኩ በተደረገ የምርመራ ውጤት የስርጭቱን መስፋፋት የሚያሳይ መረጃ መኖሩን ተናግረዋል። በከፍተኛ መዘናጋት ውስጥ ነው ያሉት ህብረተሰብ በበሽታው ከፍተኛ ዋጋ ከመክፈሉ አስቀድሞ ከፍተኛ ጥንቃቄ እንዲያደርግ አሳስበዋል።
ሰዎች ለመመርመርም ፈቃደኛ እየሆኑ አይደለም። አሁን ግን ከዚህ በፊት በተለየ መንገድ የምርመራ አቅማችን ተጠናክሯል። ውጤት ወዲያው እናሳውቃለን። ስለዚህ እኛ የምንጠረጥራቸው ሰዎች እየመረመርን አሁን ላይ ባለን መረጃ 20% ደርሷል። አሁን 100 ሰው ብንመረምር 20 ሰው እያገኘን ነው ማለት ነው። ከዚህ በፊት ግን 2ም 3% ሆኖ ነበር እንደምታውቁት። አሁን ግን በከፍተኛ ሁኔታ እየጨመረ ስለሆነ ይሄንን ዝም ካልነው አሁን ደግሞ ከተማ ውስጥ ስትሄዱ ማስክ ያደረገ ሰው ፈልጋችሁ አታገኙም። ርቀት የሚጠብቅ ሰው የለም። ቤት ውስጥም ብንሄድ እጅ እንደ በፊቱ የሚታጠብ ሰው ላናገኝ እንችላለን። በጣም መዘናጋቶች ይታያሉ። ተላምደነዋል መዘናጋቱን ማለት ነው። ስለዚህ ይሄ ከፍተኛ ዋጋ ሳናውቀው ስለሚያስከፍለን ከፍተኛ ጥንቃቄ እንዲያደርግ ማህበረሰቡን እናሳስባለን።
መንግስታዊና መንግስታዊ ያልሆኑ ተቋማት በተለይም ትምህርት ቤቶች የበለጠ እንዲሰሩ እንፈልጋለን ያሉት ወይዘሮ ለምለም ሁሉም ባለድርሻ ኃላፊነቱን እንዲወጣም ጥሪ አቅርበዋል።
እንደ ጤና ቢሮ ሁሉም የአስተዳደር ተቋማት፣ መንግስታዊ መንግስታዊ ያልሆኑ ተቋማት፣ በተለይ የትምህርት ተቋማት ከፍተኛ ስራ እንዲሰሩ እንፈልጋለን። ትምህርት ቤት ሊከፈት ነው። ዩኒቨርሲቲዎች አሉ ስራ እየሰሩ ያሉ። እንግዲህ አስተዳደሩ እንዳልኳችሁ እንደ በፊቱ አቅም ይህንን ስርጭት የሚገታበት አቅም ውስንነት አለ፣ እንደ በፊቱ አይደለም። ስለዚህ ይሄ የመከላከያ መንገዶቹ ብቻ አማራጭ እንደሆነ ነው የሚያሳየን። ከክትባት ጋር በተያያዘ 1% የሚሆን ነው እኛ እንግዲህ የከተብነው። ስለዚህ እዚህ ላይ የከፍተኛ ሌላ ችግር ከመከሰቱ በፊት እዚህ የተጠራው ሴክተር በአጠቃላይ የራሱን አስተዋጽኦ ማድረግ አለበት፣ ማህበራዊ ኃላፊነቱን መወጣት አለበት። እዚህ ላይ ርብርብ ያስፈልጋል ማለት ነው።
በሀገሪቱ የኮቪድ ስርጭትን ለመከላከል የወጣውን መመሪያ በማስተግበር በኩል የድሬዳዋ ጸጥታ አካላት በሚፈለገው መልኩ ኃላፊነታቸውን እየተወጡ አይደለም በሚል ለሚቀርበው ቅሬታ ማስተግበር የማይቻልበት ሁኔታ የለም ያሉት የድሬዳዋ አስተዳደር ፖሊስ የአስተዳደር ልማት ዘርፍ ምክትል ኮሚሽነር ውቤት በፍቃዱ በበኩላቸው የማስገንዘብ ስራን በማስቀደም እርምጃ ይወሰዳል ብለዋል።
የማይቻልበት ነገር የለም። ቅድሚያ ግን ህብረተሰቡን ማስገንዘብ ይበልጣል ከሚል አንጻር ነው እንጂ አንድ ነገር ቶሎ ወደ action ከመሄድ ይልቅ ሁሉም ግንዛቤው ኖሮት በጋራ ስትሰራ ነው ውጤታማ የምትሆነው። ይህንን አድርገን ግንዛቤው ተሰጥቶ ያለውን ነገር ቁጥጥር ላይ ስንመጣ እርምጃ ቀጣይ ይወሰዳል። ይህንም ህብረተሰቡ ግድልና ሊያውቀውም ይገባል ማለት ነው። አሁን በዚህ በሚዲያ ላይ በሚነገሩ ነገሮች ራሱን ይሄን ባላረግ ይሄ ነገር ይወሰድብኛል ብሎ፣ ይሄን ባለማድረጌ ይሄ ነገር እንትን ውስጥ ቅጣት ይጣልብኛል የሚለውን ነገር ደጋግሞ አእምሮ ሲመጣ ከዛ ነገር ሊጠነቀቅ ይገባል። ከዛ አንጻር ነው እኛ ቀጣይ ግን ያለውን ነገር ወደ እርምጃ የማንሄድበት ምንም ምክንያት የለም።
የአስተዳደሩ ጤና ቢሮ አሳሳቢ ወደሆነ ደረጃ እየተሸጋገረ ነው ያለውን የኮሮና ስርጭት በመከላከል ረገድ የበኩላቸውን ድርሻ እንዲወጡ የጠራቸው አካላት ወደ ተቋማቸው ተመልሰው ችግር ያለበትን የመከላከል ስራ አጠናክረው እንዲሰሩ ጥሪ ቀርበዋል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
የባህር ዳር ዩኒቨርሲቲ ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ በተለያዩ የትምህርት መስኮች ያሰለጠናቸውን 5586 ተማሪዎች ባለፈው መስከረም 8 ቀን አስመርቋል። ከተመራቂዎቹ መካከል በተቋሙ የፒኤችዲ ትምህርታቸውን የተከታተሉ ሱዳናውያን ይገኙበታል። አለምነው መኮንን ተጨማሪ ዘገባ አለው።
በባህር ዳር ዩኒቨርሲቲ የሱዳንና የኢትዮጵያ ትምህርት ትብብር አስተባባሪ አቶ ሞገስ አብርሃ ለዶቼ ቬለ እንደተናገሩት ዩኒቨርሲቲው ከፍተኛ በሚባል ደረጃ 8 ሱዳናውያንን ተቀብሎ በሶስተኛ ዲግሪ አስመርቋል።
ሱዳን ሀገር ባለፈው ጊዜ 21 ተማሪዎች በትምህርት እቅድ ዝግጅትና አስተዳደር ተመርቀው ነበረ። የዛ ቀጣይ part የሆነውና በተለይ ከሱዳን የከፍተኛ ትምህርት ተቋም እና የሳይንሳዊ ምርምር መስሪያ ቤት ጋር ከምናደርገው ስራ የመጀመሪያ phase ስራችን በአሁኑ ሰዓት እያጠናቀቅን ነው የምንገኘው። 21 ማስተርስና 8 የ PhD ተማሪዎችን አስመርቀናል። 21ዱ በተለያዩ የሱዳን ግዛቶች ላይ በአሁኑ ሰዓት እያገለገሉ ነው የሚገኙት። ስምንቱ በያዝነው ሳምንት ወደ ሱዳን የሚመለሱ ይሆናል።
ከዚህ በተጨማሪም ዩኒቨርሲቲው ከአጋር አካላት ጋር በመተባበር በሱዳን ካርቱም ሳተላይት መማሪያ ክፍሎችን በማዘጋጀት 90 ያህል ተማሪዎችን በሁለተኛ ዲግሪ ትምህርት እየሰጠ ነው ብለዋል።
Satellite campus በዛ በካርቱም ከፍተን 90 የሚያክሉ የሁለተኛ ዲግሪ ተማሪዎችን ተቀብለን እያስተማርን ነው የምንገኘው። መምህራኑ ከኢትዮጵያ ወደ ሱዳን ሄደው የሚያስተምሩ ሲሆን ተማሪዎቹ በዛ በሱዳን ሆነው የሁለተኛ ዲግሪያቸውን የሚከታተሉት። እነዚህ ትብብሮችም የሚሰሩት ከሱዳን ጋር ቢሆንም የአፍሪካ Development Bank ም ባህር ዳር ዩኒቨርሲቲን በገንዘብ በመደገፍ፣ የሱዳን መንግስትን በመደገፍ በጋራ የሚሰሩ ፕሮጀክቶች ናቸው።
ዩኒቨርሲቲው ይህን ማድረጉ ምን ፋይዳ ያስገኝለታል ተብለው የተጠየቁት አቶ ሞገስ
ለመጀመሪያ ጊዜ በዩኒቨርሲቲው ታሪክም 8 የ PhD የውጭ ሀገር ተማሪዎችን ነው ያስመረቀ። ይህም ለዩኒቨርሲቲው በተለይ ዓለም አቀፋዊነትን፣ ትብብርን፣ በጋራ ክልሎች የመስራትን፣ በተለይ የዩኒቨርሲቲውን መልካም ስም በተለይ በቀጠናውም ከፍ ከማድረግ አንጻር እንዲሁም በዩኒቨርሲቲ ደረጃ ከታሰበውም ዩኒቨርሲቲውን በኢጋድ region ና በተለይ በ North Africa ና በ Middle East ለማስፋፋት ከታሰበው እቅድ አንጻር ይሄ ጥሩ መነሻና ጥሩ እርሾ ሆኖ የሚያገለግል ነው።
በሁለቱ አገራት እየተደረገ ያለው ሁለትዮሽ የትምህርት ትብብር በሁለቱ አገሮች ያለውን ግንኙነት ወደ ተሻለ ደረጃ እንደሚያሳድገውም ተናግረዋል።
በሁለቱ ሀገራት መካከል ያሉትን ግንኙነት በማጠናከር ረገድ የራሱ አስተዋጽኦ ያደርጋል። በ border አካባቢ የሚገኙ ዩኒቨርሲቲዎች የጋራ ፎረም ለመመስረት ስራዎች ተጀምረዋል። በጋራ ተጠቃሚ መሆን፣ በጋራ የማደግ፣ ችግሮችን በመፍታት፣ ህዝቦችን በማቀራረብ ወደፊት ቀጠናውን የተሻለ በማድረግ ረገድ ሁለቱ ሀገራት እንደዚህ አይነቱ የህዝብ ለህዝብ ግንኙነት የሚያጠናክር በተለይ በ second track diplomacy ሊያግዝ የሚችል ነገር ነው። ከተለያዩ ተቋማት ጋርም በዚህ ረገድ እየተሰራ ነው ማለት ነው።
ከተመራቂዎች መካከል ዶክተር አህመድ መንሱር በሁለቱ አገሮች የምንኖር አንድ ህዝቦች ነን ብለዋል። በሁለት ሀገሮች የምንገኝ አንድ ህዝቦች ነን። የቅኝ ገዢዎች በሰሩት ደንበር ብቻ ነው የተለያየ ነው። በባህልና በብዙ ነገሮቻችን ተመሳሳዮች ነን። እዚህ ስንኖር ህዝቡ ክብር ሰጥቶ ነው ያኖረን። ሌላው ተመራቂ ዶክተር ሐፊዝ አጅብ በበኩሉ በከፍተኛ የትምህርት ተቋማት መማራችን በሁለቱ ህዝቦች መካከል ያለውን ወዳጅነትና አንድነት ያጠናክራል ነው ያለው።
Higher education university can play a significant role.
ከፍተኛ የትምህርት ተቋማት በሁለቱ አገሮች ያለውን ግንኙነት ወደ ላቀ ደረጃ ያሳድገዋል። ከፍተኛ የትምህርት ተቋማትን በመጠቀም ብዙ ነገሮችን መወያየትና ችግሮችን መፍታት ይቻላል። በቆይታችን ያየነውን መልካም ነገር ሁሉ አምባሳደር ሁነን ለህዝባችን እንናገራለን።
From Sudan in Bahir Dar University here.
የባህር ዳር ዩኒቨርሲቲ ከሱዳን በተጨማሪ ከደቡብ ሱዳን፣ ከሶማሌላንድ፣ ከሶማሊያ፣ ከሩዋንዳና ከቡሩንዲ ተማሪዎችን ተቀብሎ በተለያዩ ደረጃዎች እንደሚያስተምር አቶ ሞገስ ለዶቼ ቬለ ተናግረዋል።